ጥቅጥቅ ባሉ ደኖች አቅራቢያ ተወልዳ ያደገችው እንስት ገና ከልጅነቷ ጀምሮ እዚያ በሚሰራው አባቷ አማካኝነት እየተመላለሰች ስለምታየው ከውቡ ተፈጥሮና በዚያ ውስጥ ላሉት እንስሳት በተለይም ለዝሆኖች የተለየ ፍቅር ያድርባታል። ታዲያ እድሜዋ ሁሉንም ነገር በራሷ ለማድረግ በደረሰ ጊዜ ለብቻዋ ወደ ጥብቅ ደኑ በመሄድ የዝሆኖች ምርጥ ወዳጅና ተንከባካቢ ሆና ቁጭ አለች። በዚህም ብቻ ሳታበቃ እነሱን እያሳደዱ ከሚጨርሷቸው ህገወጥ አዳኞች ጋራ ግብ ግብ እየፈጠረች ህልውናቸው እንዲቀጥል በማድረግ ከሀገር እስከ ዓለም አቀፍ ደረጃ አንቱታን ያስቸራትን ትልቅ ስራ ለመስራት በቃች። የዋህና ግዙፎቹ ልክ እንደ ሰዎች አይነት ስሜት የሚሰማቸው ዝሆኖችም እሷ ልትጎበኛቸው በመጣች ቁጥር ተሰልፈው በመጠበቅ ወዳጃቸውን እቅፍ አድርገው ሰላምታ ሲሰጧት የሚያይ ሰው ሁላ በአድናቆት ይፈዝ ነበር። እኛም ዛሬ ወላጆቻቸውን በህገወጥ አደን ያጡ ብዙ ህጻናት ዝሆኖችን በማሳደጓ የተነሳ የዝሆን እናት በመባል የምትታወቀውን ድንቅ ሴት ታሪክ እናስቃኛችኋለን። ቻናላችንን subscribe በማድረግ የደወሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ዳፍኔ ሄንኪንስ ትባላለች። በኬንያ ገጠራማ አካባቢ በሚገኝ ጊልጊልድ በተባለ መንደር የተወለደች ሲሆን በ6 ዓመቷ ላይ አባቷ የሚሰራበትን በተፈጥሮ የተዋበ የደን ክምችት ያለው ስፍራ ለመጎብኘት ሄዳ እዚያ ቀኑን ሙሉ ስታሳልፍ ውብና ግርማ ሞገስ ባላቸው ፍጥረታት ዙሪያ መገኘቷ ምን ያክል አስደናቂ እንደሆነ ካየች በኋላ የወደፊት ሕይወቷን በእንስሳት መካከል ለማድረግና ስለ እነሱ መማር እንደምትፈልግ ስትወስን ያለምንም ማመንታት ነበር። በአዲሱ የኩሩ አንደኛ ደረጃ ትምህርት ቤትና በኬንያ የሴቶች ሁለተኛ ደረጃ ትምህርት ቤት በጣም ጎበዝ ተማሪ ሆና ያሳለፈችው ዳፍኔ የሁለተኛ ደረጃ ትምህርቷን ስታጠናቅቅ ከፍተኛ ውጤት በማስመዝገቧ በአውሮፓ ውስጥ የሕክምና ነጻ የትምህርት እድል ወይም scholarship ተሰጥቷታል። ነገር ግን የሁለተኛ ደረጃ ትምህርቷ ላይ እያለች ከተዋወቀችው ፍቅረኛዋ ዊሊያም ጋራ በቅርቡ ለመጋባት ውጥን ስለነበራት የትምህርት እድሉን ሰረዘችና ከምትወደው ሰው ጋራ ሶስት ጉልቻ ወደ መመስረቷ አደላች። እጮኛዋ ዊሊያም በብሔራዊ ፓርክ ውስጥ ረዳት ጠባቂ ሆኖ ይሰራ ስለነበርና እሷም ዝንባሌዋ ወደዛው ስለሆነ አጋጣሚው ጥሩ ሆኖላት ከጥቂት ጊዜያት በኋላ ጋብቻ መስርተው አብረው በአንድ ጎጆ መኖር ጀመሩ። አንድ ልጅ ከወለዱ በኋላ ግን እንዳለመታደል ሆኖ ግን ዳፍኔ ከሁለተኛ ደረጃ ትምህርት ቤት ፍቅረኛዋ ዊሊያም ጋራ የመሰረተችው ትዳር ህልውናው ከ2 ዓመታት በላይ መዝለቅ ስላልቻለ ሰማንያቸውን ቀደው ተለያዩ። ከመጀመሪያ ባሏ ጋራ ከተፋታች በኋላ ብዙም ሳይቆይ በፓርክ ውስጥ የረጅም ጊዜ ልምድ ካለው ሰራተኛ ዴቪድ ሼልድራክ ጋራ ጥሩ ጓደኛ ሆና የተወሰኑ ጊዜያትን በጥሩ መግባባት ካሳለፉ በኋላ ዴቪድና ዳፍኔ ትዳር መስርተው አብሮ መኖር ጀመሩ። አዲሱ ባለቤቷ ለእንስሳት ያለውን ፍቅር ሁል ጊዜ ታደንቅለት ስለነበረ እሱም በዘርፉ ያካበተውን ልምድ እያካፈላት ጥሩ የሚባልን ጊዜ በሚያስደንቀው ፓርክ ላይና በቤታቸው ማሳለፍ ቀጠሉ። ባለቤቷ በፓርኩ ውስጥ ከፍተኛ አስተባባሪና ስለ እንስሳቶቹና ስለ ተፈጥሮ ብዙ እውቀት ስላለው አጋጣሚው ለዳፍኒ የእውቀት ጥማቷን ያረካላት ሲሆን በዚያ መስራትና የተለያዩ የዱር እንስሳትን መንከባከብ ለእሷ እንደ ህልም ነበርና አሁን ህልሟን ልትኖረው ከዳር እንደደረሰች ተሰማት። በትርፍ ጊዜዋ የምትጽፋቸውን እንስሳቱን የሚመለከቱ ታሪኮችን ማታ ማታ ለባሏ ዴቪድ እና ከቀድሞ ትዳሯ ለወለደቻት ቆንጅየዋ ሴት ልጇ ጄል እያነበበችላቸው በዚያም ደስ የሚልን ቤተሰባዊ ህይወት ያሳልፋሉ። ዴቪድ ሁሉንም አይነት እንስሳት ለመንከባከብ የሚያስችሉ ጠቃሚ ክህሎቶችን ያስተምራት ስለነበረ ከተወሰኑ ጊዜ በኋላ ዳፍኒ ራሷን ችላ ወደ ዱር ለመግባት በቂ ዝግጅት አደረገች። ዴቪድ በስራው ዓለም ሳለ ብዙ የዱር እንስሳትን ህይወት ለመታደግ ያላሳለሰ ጥረት ያደረገ ሲሆን በተለይ ወላጆቻቸው በድርቅ፣ በበሽታ አሊያም እንስሳት እያደኑ የዝሆን ጥርስ ንግድን ጥቁር ገበያ በሚቸበችቡ አዳኞች የተገደሉባቸውን ህጻናት ዝሆኖች እየተንከባከበ ህይወታቸውን ለማስቀጠል ከፍተኛ ተጋድሎ የሚያደርግ ትጉ ሰራተኛ ነው። ከ17 ዓመታት አስደሳች የትዳር ህይወት በኋላ ዳፍኔ መልካሙን ውሃ አጣጯን በልብ ህመም ምክንያት አጣችውና ሀዘኗ ረዘም ላለ ጊዜ የዘለቀ ሲሆን ከዴቪድ ሞት በኋላ የህይወት ፍላጎቷ የሆነውን የጫካ እንስሳት የመንከባከብ ስራ ለመቀጠል አስቸጋሪ ሆኖባት ስለቆየ ከስራዋም እንደምትስተጓጎል ገምታ ነበረ። ያለ ዴቪድ በፓርኩ ውስጥ ብቻዋን መዞር የከበዳት ዳፍኔ ብዙ ጊዜዋን የህፃናትን መጽሐፍ በማዘጋጀት አሳለፈች።
አንድ ቀን ዳፍኔ እንስሳቱን ልታይ ሽታ ፓርኩን ለመጎብኘት ስትሄድ ቤተሰቧን በሙሉ ያጣች ወላጅ አልባ ምስኪን ሕፃን ዝሆን ከብቸኝነቷ ጋር ሕይወቱን ለመላመድ ስትታገል ተመለከተችና ልቧ በጣም አዘነ። እናም የቤተሰቦቿ እንክብካቤ እጅጉን የሚያስፈልጋትና ብቻዋን ልትወጣው በማትችለው ዓለም ውስጥ ስትንከራተት አይታ በዝምታ ማለፍ ለእንስሳቱ ካላት ፍቅር የተነሳ ያልቻለችው ዳፍኔ ወደ ስራዋ ዳግም መቀላቀል እንዳለባት በጽኑ አመነች። ከዚያም በናይሮቢ ብሔራዊ ፓርክ ውስጥ የሟች ባሏን ዴቪድ የህይወት ጊዜ ስራ ጠብቃ ለማስቀጠል በአዲስ ቀናአነት ከመጀመሪያ ትዳሯ ከወለደቻት ጄልና ከሁለተኛው ባሏ ካፈራቻት አንጀላ ጋራ በመሆን ወደ ቀደመውና ህይወቷን ወደምትሰጠው ስራዋ ተመለሰች። ከዚያ ጊዜ በኋላ እንስሳትን መንከባከብን የቀጠለችው የአራዊቶች ወዳጇ ዳፍኔ በሼልድራክ የዱር አራዊት ጥበቃ ፓርክ ውስጥ በምትሰራው እጅግ አመርቂ፣ ውጤታማና ከልብ የሆነ ስራዋ በመላው ሀገሪቷ ስሟ እየተነሳ ታዋቂ እየሆነች የመጣች ሲሆን፣ ቆይቶም ምግባሯ ሀገራዊ ክብርን የሚያስገኝ በመሆኑ በሙያቸው ከፍተኛ አበርክቶ ላደረጉ የሚሰጠውን ትልቁን የኬንያ ብሔራዊ ሽልማት አግኝታ ክብርን ተቀዳጀች። ዳፍኔ ለዝሆን ጥርስ ሽያጭ ሲባል በህገወጥ አዳኞች እየተገደሉ ህልውናቸው አደጋ ላይ የወደቀውን ዝሆኖች ለመታደግ፣ በተለይ ደግሞ ባለፉት ዓመታት ወላጅ አልባ ህጻናት ዝሆኖችን በመንከባከብ ላደረገችው ድንቅ አስተዋጽኦ በብሪታንያ ግዛት ንግስት ኤልዛቤት ሁለተኛ ጭምር ስራዋ እውቅና አግኝቶ ክብርና ሽልማት ያገኘች ሲሆን፣ ይህንን ተከትሎም ንግስቲቱ በዓለም አቀፍ ደረጃ የዝሆን ጥርስ ሽያጭ ሙሉ በሙሉ እንዲታገድ ድምጿን እንደሰጠችም ተነግሯል። ዳፍኒ ጊዜዋን፣ ሀብቷን፣ ጉልበቷንና ሁሉንም አይነት መስዋዕትነት በመክፈል ዝሆኖችን ለመንከባከብ የተቻላትን ሁሉ የምትጥርና በፓርኩ ክልል ዙሪያ ለእነሱ የተመደቡ ተቆጣጣሪዎች እንስሳቱን ያለማቋረጥ የሚጠብቁ ቢሆንም የሚደረጉት ጥበቃዎች ጭምር ሊታደጓቸው ያልቻሏቸውን ስራዎች በመስራት የእነዚህን እንስሳት ህልውና እንዲቀጥል ታደርጋለች። ዝሆኖች ብዙውን ጊዜ በውሃ ጉድጓድ አጠገብ በጭቃ ውስጥ ከተጣበቁ ወይም በአዳኞች ቆስለው ካገኘች እንደ ሰው ልጆች በተጣደፈ ሁኔታ እያንዳንዱን ሕክምና ሂደት በማከናወን ለማዳን ትለፋ ነበረ። ዝሆኖች የራሳቸው የኑሮ ዘይቤ ያላቸው የዱር እንስሳት ሲሆኑ የእነሱን ልማድ በመከተልም ብርድ ልብስ፣ የዝናብ መከላከያ ሸራዎች፣ አልፎ ተርፎም ከተወለዱ በኋላ ባሉት የመጀመሪያዎቹ ወራት ውስጥ በጆሮዎቻቸው ላይ የፀሐይ መከላከያ ፍሬም በማሸት እንክብካቤን የምታደርገው ዳፍኔ በእሷ ላይ ብቻ ከመጠን በላይ ጥገኛ እንዳይሆኑ በየጊዜው በሌሎች ተቆጣጣሪዎቻቸው ለመለወጥ ትሞክር እንጂ አንድ ጊዜ ከእሷ ጋራ በእጅጉ የተላመደ አንድ ዝሆን ለ2 ሳምንታት ያክል ዳፍኔን ሊያገኛት ባለመቻሉ ምክንያት ምንም አይነት ምግብ ለመብላት ፈቃደኛ ባለመሆኑና አዲሶቹን ተንከባካቢዎቹን አልቀርብም በማለቱና እንዲሁም የቅርብ ጓደኛው ጥላው እንደሄደች በማሰብ በሀዘን ሊሞት ተቃርቦ ነበርም ተብሏል። እሷም ይህ ሊከሰት እንደማይችል በሚገባ የምታውቅ ሲሆን ከነዚያ የዋህ ጀግና እንስሶች ጋራ በፍቅር መውደቋን በመቀጠል ሁሉንም ነገሯን ሳትሰስት እየሰጠች ለቆሻሻቸው ምንም መጸየፍ ሳታሳይ ከእነሱ ጋር ጭቃ ውስጥ ስትጫወትና ስታጥባቸው እንዲሁም በደረሰባቸው አሰቃቂ አደጋና ወላጅ ማጣት የተነሳ ከእንቅልፋቸው እየጮሁ የሚነቁ ጨቅላዎችን የምታባብልበት መንገድ ሁሉ በጣም የሚያስገርምና በዚህ ተሰጥዋ ሁሉም የሚቀናባት የነበረች ሴት ናት። ያለማቋረጥና ያለምንም ገደብ አራዊቱን የምትቀርበው ዳፍኔ የስራዋ ብዙ ምርጥ ነገሮች እንዳሉት ሁሉ አደጋዎችም ያሉት ሲሆን ለዚህም ማሳያ በአንድ ወቅት እሷ ራሷ ያሳደገችውና ለብዙ ዓመታት ሳታገኘው የቀረችውን አንድ ጎልማሳ ዝሆን ድንገት ስታገኘው በጣም ደስ ብሏት እየተፍለቀለቀች ሰላም ለማለት ቀርባው አገጩን ስታሻሸው እሱ ግን አጠገቡ የነበረውን ግንዲላ ሲመታው ዳፍኒን ያገኛትና ወደ ኋላዋ የተወሰነ ተንደርድራ ሄዳ ትወድቃለች። ይህንን ጊዜ እንስሳው ወደ እሷ ቀረበና መጀመሪያ እንዳደረገው ኃይል የተቀላቀለበት እርምጃ ከመውሰድ ይልቅ ስህተቱን እንደተገነዘበ ያክል በኩምቢው ቀስ እያለ በማሻሸትና ሊያነሳት እየሞከረ ይቅርታ እንደመጠየቅ ሲል እጅግ ተገርማ ነበር። በእርግጥም ከተለያዩ የዘርፉ ጥናቶች በወጡ መረጃዎች እንደሚታወቀው ዝሆኖች በፕላኔታችን ላይ ካሉት ፍጥረታት ከሰው ልጅ ቀጥሎ ካሉት በጣም አስተዋይና ምርጥ ፍጡራን መካከል አንዱ ናቸው። አንዳንድ ወላጅ አልባ ዝሆኖች ከሞት ለመታደግ ብዙ ጥረት ብታደርግም ያንን ሙሉ ለሙሉ ማስቆም ያልቻለች ሲሆን ይህ ሊሆን የቻለው ደግሞ እነዚህ ዝሆኖች ብዙውን ጊዜ በአሰቃቂ ሁኔታ ሕይወታቸውን የሚያጡበት ዋናው ምክንያት ያለ እናት ወተት የጨቅላዎቹ ሕይወት ማስቀጠል ከባድ ስለሆነ ነበር። እሷም ባህላዊ ቀመሮችን በመጠቀም ያዘጋጀችውን ወተት ስትሰጣቸው በመጀመሪያ የጠቀማቸው ቢመስልም የተመጣጠነ ምግብነቱ ግን እንደ ተፈጥሯዊ ሊሆንላቸው ስለማይችል ብዙም ሳይቆዩ ለሞት ሲዳረጉ ስላየች ይህንን ችግር እልባት ለመስጠት ቆርጣ ተነሳች። ቀጥሎም ከዚያ በኋላ ያሉትን አብዛኛውን ቀኖቿን የተለያዩ የወተት ተዋጽኦዎችን ለመስራት የስነ ምግብ ባለሙያዎች ጋራ በመሆን ተፈጥሯዊውን የእናቶች ወተት በሚገባ ሊተካ የሚችል ቀመር ለማግኘት ሳትታክት በመሞከር በማሳለፍ ከወላጆቻቸው ጋራ የማይኖሩትን ዝሆኖች የሚሞቱበትን አሳዛኝ ሁኔታ ለመቀልበስ አስተማማኝ መፍትሄ ለማግኘት ሰርታለች። በተደጋጋሚ ይህንን ሙከራ እያደረገች ሳለችም አንድ አባቷና እናቷ በአዳኞች የተገደሉባት ሕፃን ዝሆን የሆነ ደግ ሰው አድኗት ወደ ብሔራዊ ፓርኩ ይዟት ከመጣ በኋላ ዳፍኒም በዝሆኑ ችግር ልቧ ተነክቶ ይህችን በተመጣጠነ ምግብ እጥረት የምትሰቃየውን እንስሳ ለማዳን የሰራቻቸውን የወተት ቀመሮች በመጠቀም ሕይወቷን ለማትረፍ ብዙ ጥረት ብታደርግም በሚያሳዝን ሁኔታ ግን ብዙም ሳይቆይ ሕይወቷ ሲያልፍ ዳፍኔ ከባድ ሐዘንና ብስጭት ውስጥ ብትገባም ችግሩ ግን በበለጠ ቆራጥነት ወደፊት እንድትቀጥል እንጂ አዳዲስ ነገሮችን ከመሞከር አላገዳትም። በመጨረሻም ከ28 ዓመታት ጥረት በኋላ ከአውሮፓ የጥናት ማዕከል ጋራ በጋራ በመስራት ለህፃን ዝሆኖች ፍቱን የሆነውን የወተት ተዋጽኦ አገኘችና እፎይ እያለች ሲሆን ቀመሩ የተሰራበት የኮኮናት ወተት ለእነሱ ሁነኛ የስብ ምትክ ሆኖ ተገኝቷል። ዳፍኒ ከዚህ ግኝት በኋላ ለህፃናት ዝሆኖች የወተት ፎርሙላን ያዘጋጀች በዓለም የመጀመሪያዋ ሰው በመሆን ከየአቅጣጫው አድናቆት የጎረፈላት ሴት ለመሆን የበቃች ሲሆን ተያይዞም ስፍር ቁጥር የሌላቸውን ጨቅላ ዝሆኖችን በተሳካ ሁኔታ በማሳደግም የመጀመሪያዋ ሴት በመሆኗ የስራ ባልደረቦቿ Mama Elephant ወይንም የዝሆን እናት የሚል ቅጽል ስም አውጥተውላት በዚያ የሚጠሯት ሲሆን እሷም ለእንስሳቱ ካላት ፍቅር የተነሳ አሜን ብላ ተቀብላው ጥሪውንም በአዎንታ ታስተናግዷለች። ዳፍኔ ወደ ጫካቸው ስትሄድ ዝሆኖች ከሰው ልጅ ያገኟትን እናታቸውን ለማቀፍ ተሰልፈው በመጠበቅ ለእሷ ያላቸውን እምነትና ፍቅር በማሳየታቸው የእሷን ልፋትና ውለቷን ያልረሱ አስደናቂ ፍጡሮች ናቸው። በቦታው የሚገኙ ጎብኚዎችም ዳፍኒ ስለከፈለችው መስዋዕትነት በአስጎብኚዎች ሲነገራቸው በከፍተኛ አድናቆት ዝሆኖቹ ከእሷ ጋር ያላቸውን መስተጋብር ለማየትም ይጓጉ ነበር። ለዝሆኖቹ የህይወት መድህን የሆነውን የወተት ቀመር በራሷ መንገድ ጥረት አድርጋ በመስራት ተፈጥሮ የቸረውን አስደናቂ ጫካ የሚያደምቁትን ዝሆኖች ድምቀታቸው እንዲቀጥል ያደረገች የሁሉም ባለውለታ ሴት ነች ዳፍኔ። ብዙ ሰዎች እነዚህን እንስሳት ከመጎብኘታቸው በስተቀር ምንም ፋይዳ አይኖራቸውም ብለው በሚያስቡበት ዓለም ውስጥ ታላቅ ገድል የፈጸመችውና ስለ እነሱ ስትናገር እንባ የሚቀድማት ሕይወቷን ሙሉ እነሱን በመንከባከብ ያሳለፈችው ደጓ የዝሆን እናት ዳፍኔ የተፈጥሮ ግዴታ ነውና በ83 ዓመቷ ይህችን ዓለም ተሰናብታ ስታልፍ ቤተሰቦቿን ብቻ ሳይሆን የጫካዎቹን ዝሆኖችም ጭምር አጉድላቸው ነበረ። ዝሆኖችም ይህንን ቢረዱ በሰውኛ ወግ እዝን የሚቀመጡ ይመስላሉ። ምክንያቱም እነሱም ልክ እንደ ሰዎች ተመሳሳይ ስሜት እንደሚሰማቸው ይነገራል። ኬንያ ውስጥ ባለ ሼልድራክ በተባለ የዱር አራዊት መኖሪያ ጥብቅ ደን ውስጥ ጨቅላ ዝሆኖችን በማሳደግ ዓለም አቀፍ ተጽዕኖ ያሳደረችው ዳፍኔ ሁለት ሴት ልጆች ጄንና አንጄላ የእናታቸውን የዝሆኖች ትዝታ ለማስታወስ በየቀኑ ወደ ፓርኩ ይመላለሳሉ። ስለዚህች ዳፍኔ ስለተባለች ደግ ሴት ታሪክ ምን ታስባላችሁ? የተሰማችሁን ነገር ከታች ባለው የአስተያየት መስጫ ክፍል ውስጥ ያጋሩን። እዚህ ላይ ያበቃን። ቸር ቆዩልን።